بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። ኢንሻአላህ የቆየው አይመስለኝም ካልኩት ሰዓት ኢንሻአላህ በላይ ብኢዝኒላህ። አላህ ስብሓነሁ ወተዓላ በዚህ ምርጥ ሰዓት፣ በዚህ ምርጥ ቀን፣ በዚህ ምርጥ ሌሊት በኸይር ለኸይር የተሰበሰበን ያደርገን። ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። እንግዲህ አንዷን አፉ በይ ከድጃ፣ አንዷን ደቂቃ አፉ በያት። እሺ እንግዲህ 3 ደቂቃ ከሆነ ማለት ነው። እኔ ግን ከሁለት ያለፈ አልመሰለኝም። እሺ እንግዲህ በዚህ ልዩ ሰዓት፣ በዚህ ልዩ ቀን፣ በዚህ ልዩ ሌሊት ሌለተል ጁምዓ ነው። እንግዲህ ጁምዓ ውስጥ ገብተናል። ይህ የጁምዓ አሕካሞች ኢንሻአላህ የሚካተቱበት ሌሊት ነው ማለት ነው። ስለዚህ አላህ ይወፍቀን፣ አላህ ኸይሩን ይግጠመን። ልዩ የሆነ አልሐምዱሊላህ ኢባዳ ላይ ነው ያለነው። እናም አላህ ስብሓነሁ ወተዓላ ይህንን ሌሊት የተባረከ ሌሊት አድርጎ እኛን ኃጢአታችንን ታርቆን አላህ ስብሓነሁ ወተዓላ ሳሊሑ የሆነውን ደጉ የሆነውን ዱዓችንን ኢስቲጃባ አድርጎልን አላህ ስብሓነሁ ወተዓላ ምኞታችን ተሳክቶ የምናድር ያደርገን። አሚን በሉ። ያ ረብ። የቀን ላይ ያላችሁ አላህ ስብሓነሁ ወተዓላ ጉዳያችሁ ተሳክቶ ሀጃችሁ ሞልቶ ምኞታችሁ ደጉ ምኞታችሁ ተሳክቶ የምናነጋ የምታመሹ አድርጋችሁ እኛ ደግሞ የመሸልን በሱ ሁኔታ ላይ አላህ ስብሓነሁ ወተዓላ የሚያነጋልን ያድርገን ማለት ነው። ኢንሻአላህ ድምጽ ይሰማል። እናም አላህ ስብሓነሁ ወተዓላ ይባርካችሁ ወንድሞቼ እህቶቼ። አላህ ስብሓነሁ ወተዓላ ተውፊቁንም ይስጠን። እናም አሁን ያለነው እጅግ ቅዝቃዜ በሆነበት ጊዜ ላይ ነው ያለነው። በዓለም ዙሪያ በየቦታው ቅዝቃዜ ነው። እኛ ጋር አሁን በጣም ይበርዳል። ሌሎች ሀገሮች እንደውም በረዶ ነው። እናም አንዳንድ ማወቅ ያለብን አህካሞች አሉ። ብዙ ወንድሞቻችን ብዙ ጊዜ ጥያቄዎቻችሁ ወደዚህ ነው የሚያደላው እና ይህንን ስህተቶች ማረም እንድንችል፣ እነዚህን ስህተቶች ማስተካከል እንድንችል እነዚህን አህካሞች ማወቅ ግዴታ ይለናል ማለት ነው። ካላወቅነውና ካልሰራንበት ደግሞ ምን ዋጋ አለው? እናም ዲናችን አልሐምዱሊላህ እወቁ ነው፣ የእወቅ ዲን ነው፣ ኢቅራ ነው። አላህ ስብሓነሁ ወተዓላ ይወፍቀንና እኛ የኢቅራ ኡመቶች ከሆንን ይሄንን ማወቅ ያለብን ነገር ሁሉ የግዴታ መከታተል አለብን፣ መጠየቅ አለብን፣ ለማወቅ ጥረት ማድረግ አለብን ማለት ነው። ስለዚህ እንበርታና እንወቅ ለማለት ፈልጌ ነው። እሺ እንግዲህ እንደሚታወቀው ሁሉ ነቢያችን ሰለላሁ ዐለይሂ ወሰለም ከኛ ምንም የሸሸጉት ነገር የላቸውም። ማወቅ ያለብንን ነገሮች ሁሉ ግልጽ አድርገውልናል። ምን ይላሉ ሰሓባ? የነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎች ነቢይ ሰለላሁ ዐለይሂ ወሰለም ይላሉ፣ በሰማይ የሚበር ወፍም ይሁን በምድር የሚሄደውን ነገር አህካሙን አስቀምጠውልን ነው ያለፉት ይላሉ። እሺ አልሐምዱሊላህ እኛም እንግዲህ ሙስሊሞች አላህ ብሎልን ዑለማዎች የሚያስተምሩን ሰጥቶናል፣ ከነሱ ተምረናል። እነሱ ደግሞ ለኛ ግልጽ መሆን ያለበትን ነገር ሁሉ ግልጽ አድርገውልን አልፈዋል። በህይወት ያሉትን አላህ እድሜያቸውን በረካ ያደርግልን። እንደገና ደግሞ የሞቱትን አላህ ስብሓነሁ ወተዓላ ይታረቅልን። እስቲ ስለነዚህ አህካሞች ገባለሁ። እንደተለመደው አህካሞቹን ከተናገርኩ በኋላ አንዳንድ ለማስታወስ ጥንካሬ ማለትም የተማርነው ነገር በምን ያህል ገባን የሚለውን ለማወቅ አንዳንድ ጥያቄዎች ስለምጠይቅ ማስታወሻ መያዛችሁን እንዳትረሱ። እንደተለምዷችሁ ማስታወሻ መያዝ ለዛሬ ባይጠቅም ለነገ ይጠቅማል። ለነገ ባይጠቅም አገር ቤት ስንገባ ይጠቅማል። ምክንያቱም እኔ ለራሴም እማርበታለሁ፣ እንደገና ደግሞ ወንድም እህቶቼንም የማስታውስበት፣ የማስተምርበት፣ የማሳስብበት ይሆናል ማለት ነው። ስለዚህ እስቲ አሁን ያልኳችሁን አሁን ያልኳችሁን አህካም እጀምራለሁ። እናም እንዳልኳችሁ ማስታወሻ ያዙ። ሁሌ እንዳንጠይቅ እንደገና እንዳንቸገር ሰውንም ቢጠይቅ እንድናስረዳ ይጠቅመናል ማለት ነው። እሺ፣ የምንነጋገረው አሕካም አልመስሕ አለል ኹፈይን፣ እንዴት በጫማ ላይ ማበስ እንችላለን? እንዴት በካልሲ ላይ ማበስ እንችላለን? እንዴት እንደገና ደግሞ በሁለቱም ላይ ማበስ ይቻላል ወይ? በካልሲም በጫማም ላይ አንድ ጊዜ ማበስ ይቻላል ወይ? ሁለቱንም ለብሼ እያለው ማለት ነው። ወይንስ በጫማ ላይ ማበስ ይችላል? ማበስ የሚፈቀድልኝ ጫማ ምን አይነት ላይ ነው? ካልሲ ሲሆን ምን አይነት ነው? የማበሻው ደግሞ መስፈርቶች ምን ምንድን ናቸው የሚለውን ማወቅ አለብኝ። ተመልከቱ፣ ዲናችን ሁሉን ነገር ግልጽ አድርጎልናል ስንል እኮ በቀልድ አይደለም። ዲናችን አልሐምዱሊላህ ማወቅ ያለብንን ነገር ቁጭ አድርጎልናል፣ አስቀምጦልናል፣ አስተምሮናል። አላህ ስብሓነሁ ወተዓላ ኢና አርሰልናከ ሻሂደን ወሙበሽረን ወነዚራ አላቸው ነቢያችንን ሰለዋቱ ረቢ ወሰላሙ ዐለይህ። ነቢይ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አላህ ምንድን ነው ስለሳቸው ያሉት? ምንድን ነው ያሉት ነቢይ? አላህ ምንድን ነው ስለሳቸው? ኢና አርሰልናከ ሻሂደን፣ በእኛ ላይ ሻሂድ፣ በእኛ ላይ ምስክር የሚሆኑ ነቢይ፣ መልእክት እንደደረሰም በእኛ ላይ ይመሰክራሉ። ያ ረብ እኛም የተማርነውን ተግባራዊ የምናደርግ አድርገን። ሻሂደን ወሙበሽረን በጀነት የሚያበስሩ፣ ሻሂደን ወሙበሽረን ወነዚራ ከጀሃነም እሳት የሚያስጠነቅቁ ነቢ አርጎን የላካቸው አላህ ስብሓነሁ ወተዓላ። ስለዚህ እነዚህን ነገሮች እኛ አውቀን ካልሰራንባቸውና ስህተቶች በኢባዳዎቻችን ውስጥ የምንፈጽም ከሆነ ታዲያ ምን አይነት የማይረባ ኡማ ሆነን ማለት ነው። አንዳንዱ በጣም በሚያሳዝነው መልኩ ወንድሞቼና እህቶቼ ዛሬ የጠየቀውን ነገ መልሶ ይጠይቃል። ዛሬ የተማረውን ነገር ነገ ብትጠይቀው ረስቶታል። ይሄ ደግሞ የሙእሚን ባህሪ አይደለም። ሙእሚን የተማረውን ተግባራዊ ያደርጋል። ለዚህ ነው የምታስታውሱ ከሆነ የግዴታ ማወቅ ያለብን አራት ነገሮች አሉ ብለን ከዚህ በፊት በደርሶቻችን መጀመሪያዎች ላይ እንገልጸው የነበረ ነገር ነው። እሺ፣ አሁን እስቲ አሁን ጊዜው ቅዝቃዜ ነው። አንዳንድ ሀገሮች ወንድሞቻችን ያሉበት፣ ልጆቻችን ያሉበት፣ ዘመዶቻችን ያሉበት ከኛ የበለጠ የሚበርድ ቦታ አለ። ምናልባት እኛ ጋር አሁን አየሩ 7፣ 8፣ 9፣ 6 እንደዚህ አንዳንዴ የወረደ አንዳንዴ ይነሳል ደረጃ ማለት ነው። ነገር ግን ከዜሮ በታች የወረደባቸው በጣም ብዙ ሀገሮች አሉ። ፈልጅ ነው እንዳለ በረዶ ነው እና እጅም እግርም ሁሉ ነገር የተሸፈነ መሆን አለበት ከቅዝቃዜ የተነሳ። ታዲያ እኔ እግሬን በተለይ እስቲ እጄ ምንም አይደለም፣ እበላበታለሁ፣ ጠጣበታለሁ፣ ከፍትበታለሁ፣ እንቀሳቀስበታለሁ። እግሬ ግን የተሸፈነ ነው። እንዴት ነው ማደርገው? በውዱ ጊዜ ይቀዘቅዛል፣ ብታጠበውም ያው ቅዝቃዜው አለ። በተለይ መስጂድ ላይ ከሆንኩኝ ወይ ደግሞ ስራ ቦታ ቢሮ ከሆንኩኝ ወይ ደግሞ ውጭ ለጉዳይ ሄጄ እዛ እና ካልሲ ለብሻለሁ፣ ጫማ ለብሻለሁ፣ እንዴት ነው ማድረግ ያለብኝ የሚለውን አሁን እስቲ እንወቀው ሁክሙን። እሺ፣ አራት ነገሮች አሉ። እነዚህን አራት ነጥቦች ያዙልኝ። አራት ቅድመ መስፈርቶች። አንድ ሰው በለበሰው ካልሲ ላይ ወይ ደግሞ በለበሰው ጫማ ላይ ለማበስ አራት መስፈርቶች ማሟላት አለበት። እስቲ በካልሲ እንያዘውና ሌላውን በሱ ላይ እናመሳስለዋለን። ካልሲ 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 እያልኩ ነው ማወራው ከእንግዲህ ወዲያ ማለት ነው። እሺ፣ እነዚህን አራት መስፈርቶች ካላሟላ ሊያብስባቸው አይፈቀድለትም። እነዚህን አራት ሸርጦች ወይ ደግሞ ቅድመ መስፈርቶች ካላሟላ ወይ ደግሞ ካላሟላሽ በካልሲህ ላይ ማበስ አይፈቀድልህም። እነዚህ አራት መስፈርቶች ደግሞ በጣም ቀላል ናቸው። በጣም እንያዛቸው፣ በኋላ ላይ ስለምንጠያየቅ እንያዛቸው። አንደኛ አንደኛ ይሄ ዋና ነገር ነው። ብዙ ሰዎች የሚሳሳቱት እዚች ቦታ ላይ ነው። አንድ በሉልኝ እና ያዙ። አንድ አላችሁ? እሺ። አንደኛ ይሄ የለበስኩት ካልሲ በጠሃራ ላይ የለበስኩት መሆን አለበት። ባጭሩ ጻፉት እንድታስታውሱ። በጠሃራ ላይ የለበስኩት መሆን አለበት። በጣም ጥሩ ዱላ፣ ጀዛከላ ኸይር ዱላ፣ በጣም ጎበዝ። በጠሃራ ላይ መሆን አለበት። በጣም ጎበዝ። እንደ ዱላ ጻፉልኝ እንደዚህ። በጣም ጎበዝ። እሺ ለኔም ጻፉ። ለኔ እዚህ ላይ group ላይም ማነው ይቅርታ፣ ቪዲዮ ላይም ባጽፉ ማስታወሻ መጻፋችሁን አትርሱ። በጠሃራ ላይ የተለበሰ መሆን አለበት። ይሄ ካልሲ በጠሃራ ላይ የለበስኩት መሆን አለበት። በጠሃራ ላይ ጠሃራው ማለት የትኛው ነው? ጠሃራውን ሁለት አይነት ጠሃራ አለን። እችንም በዛው ማስታወሻ ትሆናችኋለች። አንደኛው ጠሃራ ትልቁ ከትልቁ ሀደፍ የምናደርገው ጠሃራ ነው። ሁለተኛው ጠሃራ ከትንሹ ሀደፍ የምናደርገው ጠሃራ ነው። ትልቁ ሀደፍ ማለት እንደ ጀናባ፣ እንደ የወር አበባ፣ እንደ የወሊድ ደምና በአጠቃላይ ገላን መታጠብ ግዴታ የሚያደርገው ጠሃራ ትልቁ ሀደፍ ይባላል። ትልቁ ሀደፍ ይባላል ገላን የሚያስታጥበው። ትንሹ ሀደፍ የሚባለው ደግሞ ውዱእ የሚያስደርግ እንደ ሽንት መሽናት፣ ሰገራ መውጣት፣ እንደገና ፈስ፣ እንደገና ደግሞ እንቅልፍ መተኛት፣ እንደገና ደግሞ የግመል ስጋ መብላት፣ እንደገና እንግዲህ ባለፈው በውዱእን የሚያፈርሱ ነገሮች የተማርናቸውን ነገሮች እንጠቅሳለን በዚህ ውስጥ። እነዚህ ነገሮችን ከውዱእ አፍርሼ አሁን ውዱ በማደርግበት ጊዜ ልብ በሉ፣ አሁን ይሄንን እየተነተንኩት ነው። በጠሃራ ላይ የተለበሰ መሆን አለበት ብያለሁ። በሙሉ ጠሃራ ላይ ይሄ ጠሃራ ውዱ ሙሉ ውዱ አድርጌ ማለት ነው። ውዱ ኖሮኝ ማለት ነው። ባጭሩ ከፈለጋችሁ በዚህ አይነት ጻፉት። ውዱ ኖሮኝ የለበስኩት፣ ውዱ አድርጌ የለበስኩት። የግዴታ ልክ አሁን ውዱ አድርጌ አሁን መልበስ አለብኝ ማለት አይደለም። በምሳሌ ላስቀምጥላችሁ በደንብ እንዲገባን በደንብ ግልጽ እንዲሆን በምሳሌ አስቀምጠዋለሁ። እሺ ለምሳሌ እኔ ጠዋት ሱቢ ሰላት ለመስገድ ተነሳሁ። ሱቢ ከዛ በኋላ ውዱ አደረግኩኝ። የተሟላ ውዱ አደረግኩኝ። የተሟላ ውዱ እጆቼን ታጥቤ አፍና አፍንጫዬን ተጉመጥሙጬ ፊቴን ታጥቤ ከዛ እጄን እስከ ክርኔ አጥቤ እጆቼን ቀኙን እና ግራውን አጥቤ ከዛ በኋላ ራሴን አበስኩኝ ጆሮዬን ጭምር። ከዛ እግሮቼን ታጠብኩኝ ሁለቱንም እግሮች። እሺ አሁን ምን አደረግኩኝ ማለት ነው? የተሟላ ውዱ አድርጌያለሁ ማለት ነው። ውዱ የተሟላ አድርጌያለሁ። አሁን ልክ ይህንን ውዱ አድርጌ አበቃው። ለምንድን ነው ውዱ ያደረግኩት? አስታውሱ፣ ከኔ ጋር ሁኑ፣ ልባችሁ ከኔ ጋር ይሁን፣ ጆሮ ብቻ አይደለም። ውዱ ሙሉውን አድርጌ ካበቃሁኝ በኋላ ምን አደረግኩኝ? ካልሲ ለበስኩኝ ወደ መስጊድ ልሄድ፣ ወይ ደግሞ ሴት ከሆነች ወደ መስገጃዋ ቦታ ሄደች፣ ካልሲም ለበሰች። Okay፣ በጣም ጥሩ። አሁን ይሄ ካልሲ የተለበሰው በምን ላይ ነው? እስቲ ከኔ ጋር መሆናችሁን ልወቅ። በምን ላይ ነው ይሄ ካልሲ የተለበሰው? በጠሃራ ላይ ነው ወይስ አይደለም? በጠሃራ ላይ ነው የተለበሰው ወይስ በጠሃራ ላይ አልተለበሰም? ይሄ ካልሲ ቶሎ በሏ፣ ፈጠን ፈጠን እያልን ቪዲዮ እንዲረዝም አልፈልግም፣ ደርሱም እንዲረዝም አልፈልግም። ይሄ ምርጥ ሌሊት። በጣም ጥሩ አሚና፣ በጣም ጥሩ አሚና። በጠሃራ ላይ ትላለች አሚና። እሺ ሰሚራ ሙክታርም ጠሃራ ላይ ትላለች። ሁሉም ነገር ያልፋል ጠሃራ ላይ። ሳሊሃ ሳሊሃ ረሂማ በሙሉ ጠሃራ ላይ። በጣም ጥሩ። ያረባንተው በጠሃራ፣ አስካላባት በጠሃራ ላይ፣ ዱላ ሰኢድ በጠሃራ ላይ፣ ሃናን ጀማል በጠሃራ ላይ፣ ሉባባ እርገጤ ጀዛከላሁ ኸይረን፣ ዚነት በጠሃራ ላይ። በጣም ጥሩ ከኔ ጋር ናችሁ ማለት ነው። በጣም ጥሩ፣ እንደዚሁ ከኔ ጋር ቀጥሉ። አሁን ይሄ ካልሲ የተለበሰው በጠሃራ ላይ ነው፣ በሙሉ ጠሃራ ላይ ነው። በጣም ጥሩ ሳሊሃ በጠሃራ ላይ፣ በጣም ጎበዝ። እሺ ያሲም ኢመር፣ ቡኻሪ ይቅርታ፣ በጠሃራ ላይ ሀያት ሽታይ በጠሃራ ላይ፣ አሲያ በጠሃራ ላይ፣ መዲና ሙሐመድ በጠሃራ ላይ፣ ሀያት ብንት። እሺ በጣም ጥሩ። አሁን ሁላችሁም ከኔ ጋር መሆናችሁን አረጋግጫለሁ። እሺ በጣም ጥሩ። በጠሃራ ላይ ነው የለበስኩት። አሁን ሄጄ ሱቢ ሰግጄ ተመለስኩኝ ወደ ቤት።
ሱቢ ሰገድኩኝ፣ ወደ ቤት ተመለስኩኝ፣ ቁርሴን በላውኝና ወደ ስራ ሄድኩኝ። ትምህርት ቤት ወይ ደግሞ ልጆቼን ለማድረስ ሄድኩ። ከዛ በኋላ ምን አደረግኩኝ? ወደ ስራ ሄድኩኝ። ስራ ላይ ቆየሁኝ። በጣም ጥሩ። ስራ ላይ ቆይቼ ስራ ቦታ ዙሁር ሰላት ጊዜው ደረሰ። አሁን በዚህን ጊዜ ውዱእ አፍርሻለሁ። እኔ ውዱእ ፈርሷል። እሺ አሁን ሽንት ቤት መግባት ፈለግኩኝ። Okay፣ ሽንት ቤት ገብቼ ሽንቴ መሽናት ፈለግኩ። ልብ በሉ፣ እዚህ ጋር ነው ብዙ ሰዎች የሚሳሳቱት። እኔ አሁን ምን ለብሻለሁ ብያለሁ? ካልሲ በጠሃራ ላይ ሙሉ ጠሃራ ላይ ካልሲ ለብሻለሁ። አሁን ሽንት ቤት ገባሁኝ። ሽንት ቤት ገብቼ ሽንቴን ሸንቼ ወጣሁ። ከዛ ውዱ የሚደረግበት ቦታ ሄጄ ውዱኤን አደረግኩኝ። Okay፣ ውዱኤን አደረግኩኝና እጆቼን ታጠብኩኝ፣ አፍና አፍንጫ ተጉመጠመጥኩ፣ ፊቴን አጠብኩኝ፣ እጄን እስከ ክርኔ ቀኙን፣ ከዛ በኋላ የግራውን፣ ከዛ ራሴን አበስኩኝ ከጆሮዬ ጭምር። አሁን እግሬ ላይ ደርሻለሁ። እግሬን ካልሲ ማውለቅ ግዴታ አለብኝ ወይንስ የለብኝም ነው ነገሩ። የለብኝም። አሁን ብዙ ሰዎች የሚሉት ሽንት ቤት ከገባህ ሽንት ቤት ከተጠቀምክ ካልሲ ማውለቅ አለብህ ይላሉ። ይሄ ትክክል አይደለም። ትክክል ምን አይደለም። ካልሲ ማውለቅ ያለብኝ መቼ እንደሆነ ትንሽ ቆይቼ እመጣላችኋለሁ። ከነዚህ ሸርጦች ከአራቱ አንዱ ስለሆነ አሁን የመጀመሪያው ሸርጥ ላይ ነኝ። የመጀመሪያው ቅድመ መስፈርት ላይ ነኝ። ካልሲ ማውለቅ አለብኝ የለብኝም? አሁን ምን አደርጋለሁ? እግሬ ላይ እንደደረስኩ እግሬ ላይ አብሳለሁ። የማብሰውም በዚህ መልክ ነው። ኢንሻአላህ በኋላ ላይ ገልጸዋለሁ እንደገና። ይሄ እግሬ ነው እንበል። ይሄ የእግሬ የላይኛው ክፍል ነው። ይሄ ታችኛው ክፍል ነው። Okay፣ አሁን ምን አደርጋለሁ? በዚህ አይነት መልኩ እንደዚህ አብሳለሁ። እግሬ ወደ ላይ እንደዚህ በላይኛው ላይ በኩል ብቻ፣ የቀኝና የግራውንም ከተቻለ ሁለቱንም አንድ ጊዜ፣ ካልተቻለ መጀመሪያ የቀኙን ከዛ በኋላ የግራውን፣ ችግር የለውም። ሁሉም ትክክል ነው። በየትኛውም አይነት መልኩ ባደርግ ትክክል ነው ሁሉም። እሺ አሁን አንደኛውን መስፈርት አጠናቅቅ ያለው ማስታወሻ፣ የመጀመሪያው መስፈርት ምን መሆን አለበት ብያለሁ? ይሄ ካልሲ በጠሃራ ላይ የተለበሰ መሆን አለበት። እሺ ምንድነው ማስረጃው? አንተ ዝም ብለህ እያወራህልን ነው። ማስረጃን ከየት አመጣው ብትሉኝ ማስረጃው በጣም ቀላል የሆነ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ይኸውም አንድ ቀን ነቢ ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ ሙጊረቱ ብን ሹዕባ የሚባል ሰሓቢ ከእሳቸው ጋር ነበር እና ውዱአቸውን ካመጣላቸው ውዱ ሲያደርጉ ከነቢ ጋር ቆሟል። እሳቸው ውዱ ሲያደርጉ ምን አደረገ? ነቢ ሰለላሁ ዐለይሂ ወሰለም ፊታ እጆቻቸውን ታጥበው ከዛ አፍና አፍንጫ ተጉመጠመጡ፣ ፊታቸውን ታጠቡ፣ እጅ እስከ ክርን ድረስ መጀመሪያ ቀኝ፣ ከዛ ግራ፣ ከዛ ራሳቸውን አብሰው ጆሮአቸውን አብሰው እግራቸው ላይ ሲደርሱ ሰሃቢ ነው፣ ነቢን ይከድማሉ፣ በጣም ይወዳሉ ነቢያችንን ሰለላሁ ዐለይሂ ወሰለም። ቶሎ ብሎ ጎንበስ አለና ኹፋቸውን ሊያወልቅ ፈለገ። ደዕሁም አሉ፣ ተወው አሉት። ሰለዋቱ ረቢ ወሰላሙ ዐለይሂ። ይሄ ሙጊረቱ ብን ሹዕባ የሚባል ሰሃቢ ነው፣ ምርጥ ሰሃቢ፣ ልዩ የሆነ ሰሃቢ። አላሁ አክበር። እናም ምን አላቸው? ምን አሉት? ነቢ ሰለላሁ ዐለይሂ ወሰለም ተወው አሉት። ደዕሁማ ፈኢኒ አድኸልቱሁማ ዐላ ጠሃራ። ነቢይ ሰለላሁ ዐለይሂ ወሰለም ደዕሁማ ፈኢኒ አድኸልቱሁማ ጣሂረተይን አሉት። ተወው፣ ተዋቸው፣ አታውልቃቸው ጫማዬን ወይ ደግሞ ኹፍ ይባላል። በዛን ጊዜ ከቆዳ የተሰራ ካልሲ አይነት ነው፣ ወፈር ያለ ነው፣ ከቆዳ የተሰራ ነው። ጫማም አትለውም፣ ኹፍ ይባላል። በአሁኑ ጊዜ እኛ አካባቢ አልፎ አልፎ የሚጠቀምበት ሰው አለ። እናም ነቢ ምን አሉት? ተወው፣ አታውልቃቸው፣ ተዋቸው፣ እኔ የለበስኳቸው በሙሉ ጠሃራ ላይ ነው አሉት። ሰለዋቱ ረቢ ወሰላሙ ዐለይሂ። አያችሁ፣ ይሄ ደሊል ነው። ይሄ ማስረጃችን ነው። እንግዲህ የመጀመሪያው ሸርጥ ምንድን ነው? አምስት ሰው ብቻ ይመልስልኝ። የአምስት ሰው ካነበብኩ በኋላ አልፌው በኋላ ላይ ክለሳ አለን እንዳትረሱ። እሺ የመጀመሪያው ሸርጥ ምንድን ነው? እንደውም አምስት አይደለም ሶስት ሰው ብቻ ነው። ሶስት ሰው መጀመሪያ የመጣልኝን ሶስት ሰው አንብቤ ወደ ሁለተኛው ሸርጥ አልፋለሁ። ቶሎ በሉ ቶሎ በሉ። ሶስት ሰው ብቻ ቶሎ የቀደመ ብቻ ሶስት የቀደሙ ሰዎች። የመጀመሪያው ሸርጥ ምንድን ነው? የመጀመሪያው ሸርጥ እሺ፣ ሀናን ጀማል በጠሃራ መልበስ፣ በጠሃራ ላይ በጣም ጥሩ። ረሂማ በሙሉ ጠሃራ ላይ መሆን የተለበሰው ማለት ነው። እሺ፣ ዘይነቡ በጠሃራ ላይ፣ ማኪዳ በጠሃራ ላይ መሆን አለበት። ምን የተለበሰው የሚለውን እንዳትረሱ። አንድ ሰው ይቀረኛል። በጠሃራ ላይ መሆን አለበት። ሰዓዳ ወለየዋ በጣም ጥሩ፣ አምስት ሰው። እሺ፣ በሙሉ ጠሃራ ላይ የተለበሰ መሆን አለበት። እንደዛ አድርጉት። በሙሉ ጠሃራ ላይ የተለበሰ መሆን አለበት። አስካል አባተ በጠሃራ ላይ የለበስኩት ካልሲ መሆን አለበት ብላለች። እሺ፣ በጣም ጥሩ። እሺ፣ ይሄ እንግዲህ የመጀመሪያው መስፈርት ነው። ሁለተኛው መስፈርት ይህ ካልሲ ራሱ የለበስኩት ካልሲ፣ ልብ በሉ፣ ካልሲ ነው አይደል እንዴ? በካልሲ እያወራን ነው። ጫማም ኹፍም ምንም ሁሉም በዚሁ ጋር አብሮ ይሄዳል። ይህ ካልሲ፣ ይህ ጠሃራ፣ ይህ የለበስኩት ካልሲ ራሱ ጠሃራ መሆን አለበት። ነጅስ የሌለው መሆን አለበት። የቅድሙን ችግር አሁን ፈታ ነው። ሽንት ቤት ሲገባ መውለቅ አለበት። ሽንት ቤት ከተጠቀምኩኝ፣ ሰገራ፣ ሽንት ምናምን ከተጠቀምኩኝ ያ ካልሲ መውጣት አለበት የሚሉ ሰዎች አሉ። ትክክል አይደለም ብያለሁ። ነገር ግን ካልሲው ነጅስ ካለው በሽንት ቤትም ይሁን ከሽንት ቤት ውጪም ይሁን የትም ነጅስ ይንካው ከተነካው፣ ነጅስ ከነካው ያ ካልሲ ላይ ማበስ አይፈቀድልኝም እስኪታጠብ ድረስ። ለማጠብ ደግሞ የግዴታ መውለቅ አለበት። ተግባባን? ስለዚህ ሁለተኛው ሸርጥ أن يكون مسحهما፣ ይቅርታ፣ ሁለተኛው ሸርጥ أن يكون الخفان أو الجوربان طاهر فإن كانت نجسة فإنه لا يجوز المسح عليهما። ስለዚህ ሁለተኛው ሸርጥ ካልሲው ራሱ ጠሃራ የሆነ፣ ካልሲው ራሱ ጠሃራ የሆነ መሆን አለበት ብላችሁ ጻፉልኝ። እችን እንደዚህ ማስታወሻ ያዙ። ካልሲው ራሱ ጠሃራ የሆነ መሆን አለበት። ካልሲው ራሱ ጠሃራ የሆነ መሆን አለበት። ማለትም ከነጅስ የጠራ ካልሲ መሆን አለበት። በሌላ አነጋገር ከነጅስ ከነጃሳ የጠራ ካልሲ መሆን አለበት። በጣም ጥሩ። ይሄ ሁለተኛው ነው። ምክንያቱም አንድ ሰው ከሰላት በፊት 9 ሸርጦች አሉ ብለናል። ከነዚህ መካከል አንዱ ሸርጥ ኢዛለቱ ነጃሳ የሚለው ነው። እንደምታስታውሱ ነጃሳን ማስወገድ። ነጃሳን የምናስወግደው ከሶስት ነገር ላይ ነው። እስቲ ማን ነው ጎበዝ የሚያስታውስ? እስቲ ማን ነው የሚያስታውስ? ነጃሳን ከሰላት በፊት ከሶስት ነገር ላይ ማስወገድ አለብን። 1 2 3። እስቲ ማን ነው የሚገልጽልኝ? ማን ነው ጎበዝ? ማን ነው ሶስቱን ነገሮች የሚያስታውስ? በዚች ምርጥ ሌሊት አላህ ሱብሓነሁ ወተዓላ ሀጃውን ሁሉ ይምላለት ኸይር የሆነውን አላህ ሱብሓነሁ እንግዲህ የመልስ የመለሰውን ይኸው ቅድሚያ ዱዓ እያረኩለት ነው። አላህ ኸይር የሆነውን ዱዓውን ይምላለት፣ ያሳካለት ሀጃውን፣ የተቸገረበትን ጉዳይ አላህ በዚህ ምርጥ ሌሊት የጁምዓ ሌሊት ነው አላህ ሱብሓነሁ ወተዓላ መፍትሄ ያደርግለት፣ ባላወቀው መንገድ ተሳክቶ ያገኘው። ያ ሐዩ ያ ቀዩም ያ ዙል ጀላል ኢክራም። አሁን ከሰላት በፊት ከምናሟላቸው 9 መስፈርቶች መካከል አንዱ ነጃሳን ማስወገድ ነው ብለናል። እነዚህን ነጃሳዎች ከሶስት ነገር ላይ ማስወገድ አለብን። ምን ምንድን ናቸው? ማሻአላህ መልሶች እየጎረፉ ነው። እንግዲህ ያላየውላችሁ ይቅርታ። እኔ መጀመሪያ ያየሁት የሀያት ጀማልን ነው። ሀያት ጀማል maal jetti? Bakka itti salaatan uffata isaa qaama isaa። Allahu akbar sirri. طيب በኦሮምኛ ተመልሷል፣ በአማርኛም ይመለስ። Sirri jetti, sirri jette. Maqaan kee eenyunni? ሀያት ጀማል። በጣም ጎበዝ ጎበዝ ሀያት ጀማል ወላሂ ጎበዝ። እስቲ ሶስቱ ነገሮች ያ አላህ ሳሊሐ አላህ መፍትሄ ያርግልሽ፣ አላህ መፍትሄ ያርግልሽ። ያ ሐዩ ያ ቀዩም አላህ ያሳካልሽ። ብርድ ይዞታል ትላለች የእሷ ኔት። አላህ መፍትሄ ያምጣው፣ አላህ መፍትሄውን ያምጣልሽ እናቴ። እሺ ማን ነው መልስ የሚመልስ? ቶሎ አንድ ሰው ብቻ ነው የምቀበለው። ሙሉውን ሶስቱንም ነው የምፈልገው። አስካል አባተ ትክክል አይደለም፣ በጣም ይቅርታ። ሶስቱን ቶሎ በሉ። እንደ ሀያት ጀማል የሚመልስልን። እሺ ኒማ ነጃሳ ከብልት ማስወገድ፣ ከልብሳችን ላይ ነጃሳ ማስወገድ።
አይደለም፣ አይደለም። በኋላ ደግሞ እኔ ብያለሁ እንዳትሉኝ እንደ ቀድሞ አልቀበልም። እሺ ቡርሃን አማን wanti an gaafadhe salaata keenya dura osoo salaatatti hin seenin dura ulaagaalee salaataattu jira, sharxiileen kunniin sagali. Saglan kana keessaa najaasaa najisa dhabamsiisuudha. Wanni irraa dhabamsiisu kun ammoo waan sadi. Wanni sadeen kun maa inni jechuu gaafiin kiyya. መልስ እሺ ማሻአላህ ሀያት ብንት እስላም መልሳለች መልሱን። እሺ በቃ አንድ ሰው ነው ብያለሁ። ሀያት ብንት እስላም መልሳለች። ከልብስ ከአካል ማለት ከሰውነትና ከመስገጃው ቦታ ማስወገድ። አሁን ልብ በሉ፣ ከልብስ ምንድነው ብለናል? ከገላ ከልብስና እንደገና ደግሞ ከመስገጃ ቦታ ማስወገድ። አሁን ካልሲ ከልብስ ነው ከልብስ አይደለም? ካልሲ ከልብስ ነው፣ ተለብሷል አይደል እንዴ? ስለዚህ ይሄን ካልሲ ምን ማድረግ አለብኝ? ጠሃራ የሆነ መሆን አለበት፣ ከነጃሳ የጠራ መሆን አለበት ማለት ነው። ይህ ሁለተኛው መስፈርታችን ነው፣ ያዙልኝ። አሁን ወደ ሶስተኛው ላልፍ ነው። ሙስጠፋ ሐሰን طيب መልስ ትክክል ነው፣ ግን ተቀድመሃል። በሀያት እስላም ነው ህይወቴ፣ ስሟን አላስታውስም፣ ይቅርታ። ቅድም ብያለሁ ስምሽን፣ በጣም ይቅርታ። ትክክል መልሰሻል። እሺ ከሶስት ነገሮች ተብሏል፣ አልቋል፣ ጨርሰናል። ከሶስቱ ነገሮች አንዱ ልብስ ነው። ካልሲ ደግሞ ከልብስ ነው። ጠሃራ መሆን አለበት፣ ከነጅስ የተወገደ መሆን አለበት። በጣም ጥሩ። እሺ ከነጅስ የጠራ ማለት ነው። አሁን ሁለተኛው አንደኛው ምንድነው ብለናል? ይሄ የምለብሰው ካልሲ በሙሉ ጠሃራ ላይ የለበስኩት መሆን፣ ሁለተኛው ደግሞ ካልሲው ራሱ ጠሃራ የሆነ መሆን አለበት። ማለትም በሌላ አነጋገር ከነጃሳ የጠራ ካልሲ መሆን አለበት የለበስኩት። በላዩ ላይ ማበስ የምፈልገው ካልሲ ከነጃሳ የጠራ መሆን አለበት። ስለዚህ የቅድሙን አንዳንድ ሰዎች ምን ይላሉ? ሽንት ቤት ከገባ ሽንት ቤት ከተጠቀምክ የግዴታ ካልሲ ማውለቅ አለብህ፣ ያለበለዚያ በሱ ላይ መስሕ ማድረግ አይፈቀድም፣ በሱ ላይ ማበስ አይፈቀድም የሚለው መልሱ ለነሱ ይሄ ነው ማለት ነው። ስለዚህ ሽንት ቤት ስትገባ ሽንት ቤት ስትገቢ ሽንት እንዳይረጭብህ መጠንቀቅ አለብህ። ሽንት እንዳይረጭብሽ መጠንቀቅ አለብሽ። ይሄ ደግሞ አላህ Subhanahu Wa Ta'ala በነቢያችን ሰለላሁ ዐለይሂ ወሰለም መሰረት ካስጠነቀቀን አንዱ አደገኛ ጉዳይ ይሄ ነው። ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን በመንገድ ሲያልፉ ከአንድ ሰሃባ ጋር እነ በሁለት ቀብሮች አጠገብ አለፉ። ሲያልፉ ምን አሉት? ኢነሁማ ላ ዩዐዘባን ወማ ዩዐዘባን ሊከቢር፣ እነዚህ ሁለት ቀብሮች ቅጣት ውስጥ ነው ያሉት፣ የሚቀጡት ደግሞ ለትልቅ ነገር አይደለም አሉ። እንደገና ተመልሶ ለትልቅ ነው ነገር እየው አሉ። አንደኛው ካነ የምሺ ብነሚማ፣ አንደኛው በማሳበቅ ወሬ በማሳለቅ ይሄድ ነበር። ወሬ ከዚህኛው ወደዛ ከዛ ወደዚህ ወሬ ያቀባብል ነበር። እጅግ አደገኛ ጉዳይ መሆኑን ልብ በሉ። አንድ በል። ሁለተኛው ደግሞ ቀብር ሲቀጣ የነበረው በምን ምክንያት ነው? ካነ ሽንቱን አይጠባበቅም፣ ሽንት እንዳይረጭበት፣ ሽንት ልብሱን እንትን እንዳይልበት አይጠባበቅም ነበር። ተመልከቱ፣ አላህ ይጠብቀን። ያ ሐዩ ያ ቀዩም ያ ረቢ ነጃ በለን፣ ያ ረቢ ነጃ በለን፣ ያ አክረመል አክረሚን። ይሄ ደግሞ አንዱ ማስረጃ ነው። በቀብር ውስጥ ቅጣት እንዳለ ማስረጃ ከሆኑ ሐዲሶች መካከል አንዱ ይሄ ነው። ይሄ የአህለ ሱና ወልጀማዓ አቂዳ ነው። አንዳንድ አንጃዎች በቀብር ውስጥ ቅጣት የለም ይላሉ፣ ስህተት ነው። ቀብር የመጀመሪያው የአኺራ ቤት ነው። አኺራ የምንጀምረው በቀብር ነው። ቀብር ገባህ ማለት የመጀመሪያውን የአኺራ ቤት ጀመርክ ማለት ነው። አላህ ነጃ ይበለን። አላህ ቀብራችን ውስጥ የጀነት ጨፌ ውስጥ የምንኖር አላህ Subhanahu Wa Ta'ala ይበለን። ስለዚህ በዚህ አይነት መልኩ ከሽንትና ከቆሻሻ መጠንቀቅ አለብን እንዳይረጭብን ማለት ነው። ስለዚህ እኔ ይሄ እንዳይረጭብኝ የምጠነቀቅ ከሆነ ምን አድርጌያለሁ ማለት ነው? ስርዓቱን ጠብቄያለሁ። ከዛ ከሽንቴን ተጠቅሜ ሽንት ቤት ተጠቅሜ ስወጣ ውዱኤን ካደረኩ በኋላ በካልሲ ላይ ማበስ ይፈቀድልኛል ማለት ነው። ሁለተኛ ሸርጥ። ሶስተኛው ሸርጥ አሁን ይሄው ከዚሁ ከቅድሙ ከሁለተኛው ጋር የተያያዘ ነው። ማብሰው ለውዱእ ብቻ ሲሆን ነው የማብሰው። ሶስተኛ የማብሰው ለውዱእ እንጂ ለጀናባ አይሆንም። ማለትም ገላን ለሚያስታጥብ ነገር መሆን የለበትም። እሺ ባጭሩ እንደዚህ ያዙት እናንተ ለማስታወሻ እንዲያዝላችሁ። የማብሰው ለውዱእ እንጂ ውዱእ ብቻ ለሚበቃው እንጂ ገላን ለሚያስታጥብ መሆን የለበትም። ቅድም ያው በሌሎች አገላለጾች ገልጫለሁ፣ ግን ዝርዝሩ ሰፋ እንዲልና ቀለል እንዲልላችሁ የማብሰው ለትንሹ ሐደስ ነው ማለት ይቻላል። በአረብኛ ቃል ሐደስ የሚለውን አስገብተን፣ ነገር ግን በሙሉ አማርኛ እንዲገባችሁና ለሌሎችም በኋላ ለማስረዳት እንዲረዳ የማብሰው ለትንሹ ይቅርታ፣ የማብሰው ለውዱ ውዱእ ለሚያስደርግ ነገር የሚታበሰው ውዱእ ለሚያስደርግ ነገር እንጂ ገላ ልንታጠብ ግዴታ ለሆነ ነገር አይሆንም። ምክንያቱም ገላ የምንታጠብ ከሆነ የግዴታ ካልሲ ወልቆ ከራስ ፀጉር እስከ እግር ጥፍር ሙሉ ለሙሉ አካሌ መታጠብ ስላለብኝ ማለት ነው። እግርም በዚህ ውስጥ ስለሚገባ ማለት ነው። ስለዚህ ሶስተኛው ሸርጥ የማብሰው ለውዱእ ብቻ ሲሆን ነው። ለገላ መታጠብ ካስፈለገ ካልሲው የግዴታ መውለቅ አለበት። በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። የተግባባን ይመስለኛል። ሁለተኛው ይሄ ነው። ግልጽ። ሶስተኛው ይሄ ነው። ግልጽ ነው አይደለም? እሺ አራተኛው ላይ ደርሻለሁ። አራተኛው ይሄ ነው እንግዲህ ብዙ ሰዎችን ውዥንብር የሚያደርግባቸው። አራተኛው ውዥንብር የሚፈጥረው ብዙ ሰዎች ላይ ይሄ ነው። ግን ቀላል ነው፣ ቀላል ነው። ግን ልብ በሉኝ። አሁን ልብ ብላችሁ ከተከታተላችሁኝ አሁኑ ተረድታችሁ ኢንሻአላህ እድሜያችሁን ልክ ትጠቀሙበታላችሁ ብዬ እገምታለሁ ቢኢዝኒላህ ዐዘ ወጀል። አራተኛው ምንድን ነው? አራተኛው ይሄ የማብስበት ጊዜ ያለቀ መሆን የለበትም። እኔ ካልሲው ላይ የማብስበት ጊዜ ያለቀ መሆን የለበትም ነው። እሺ ጊዜው ታዲያ እንዴት ነው ንገረን ልትሉ ትችላላችሁ። እኔ ደግሞ አልነግርም ማለት አልችልም። የግዴታ መንገር አለብኝ አይደለ እንዴ? አዎ። እሺ ማበሻ ጊዜው አራተኛ እንደዚህ ጻፉ። ማበሻ ጊዜው ያላለቀ ብላችሁ ጻፉ። አራተኛ የማበሻ ጊዜው ያላለቀ አራተኛ ይሄ ነው። ልብ በሉ፣ አራተኛ ላይ ደርሻለሁ። እንከልሳለን ተመልሰን ወደኋላ እናየዋለን እንደገና። አራተኛው የማበሻው ጊዜ ያላለቀ መሆን አለበት። በጣም ጥሩ። እሺ የማበሻው ጊዜ በአጠቃላይ ከተናገርነው 24 ሰዓት ነው። ነገር ግን ዝርዝር ያስፈልገዋል። 24 ሰዓት ብቻ ብለን ብናቆም ሙሉ አይሆንም። እንዴት ማለት መብታችሁ ነው። እንዴት ብትሉ አሁን እገልጸዋለሁ እንዴት እንደሆነ። እሺ በምሳሌ ሳስቀምጠው የበለጠ ግልጽ የሚሆነው እንደዛ ነው። በምሳሌ ሳስቀምጠው የበለጠ ግልጽ የሚሆነው እንደዛ ነው። እንበል አሁን የቅድሙ ምሳሌ እንጠቀምበታለን እንደገና። ምንድን ያልኩት ቅድም ለሱቢ ሰላት ተነሳውኝና ሄጄ ሽንት ቤት ገባውና ሽንት ቤት ተጠቅሜ ጨረስኩኝና ወጣሁኝ። ከዛ በኋላ ውዱ አደረግኩኝ፣ የተሟላ ውዱ፣ እግሬንም ታጥቤ ጭምር ማለት ነው። ሙሉ ውዱ አደረግኩኝ፣ እግሬንም ያጠብኩበት ጭምር። ከዛ በኋላ ካልሲ ለበስኩኝ አልኩኝ አይደል እንዴ? ካልሲ ለበስኩኝና ወደ ስራ ሄድኩኝ። ልጆችን ትምህርት ቤት አደረስኩና ወደ ስራ ሄድኩኝ። ስራ ቦታ ሄኜ ስራ ቆየሁኝና ዙሁር ሰላት ደረሰ። ዙሁር ሰላት ሲደርስ ሽንት ቤት ገባውኛ፣ ሽንት ቤት ተጠቅሜ ወጣሁኝና ውዱ አደረግኩኝ። ውዱ እንዳደረግኩ እግሬ ላይ ስደርስ ካልሲ ለብሻለሁ። ካልሲም ጠሃራ ነው፣ ንጹህ ነው። በጠሃራ ላይ ነው የለበስኩት፣ እሱም ጠሃራ ነው። እናም ምን አደርጋለሁ? በዚህን ጊዜ ካልሲ ላይ አብሳለሁ። Okay፣ ካልሲዬ ላይ አብስበታለሁ። Okay፣ ካልሲዬ ላይ ሳብስ አሁን ጊዜው ከዚች ሰዓት ይጀምራል ማለት ነው። ልክ እችን ካበስኩበት ሰዓት ይጀምራል። እናርገው ምሳሌ በሰዓት እናየው። Okay፣ ማበስ ስለሚበቃኝ ምን አደርጋለሁ? እችን ሰዓት እይዛታለሁ። ስንት ሰዓት? አሁን በምሳሌ እናደርገው 12 ሰዓት ነው እንበል፣ ዙሁር ሰላት ላይ ማለት ነው። ዙሁር ሰላት የደረሰው 12 ሰዓት ላይ ነው። እያንዳንዳችሁ በየሀገራችሁ ያላችሁበትን ሰዓት ታውቁታላችሁ። እስቲ ለምሳሌ እያንዳንዱ እናንተ ያላችሁበት ሀገር ስንት ሰዓት ነው ዙሁር አዛን የሚለው? እያንዳንዳችሁ አሁን ለምሳሌ እኛ ጋር እዚህ ሪያድ 9 ማን ነው ይቅርታ 11 ሰዓት ከ49 ደቂቃ ላይ ነው አዛን የሚለው እንበል። እንደውም ቆይ እስቲ application ልመልከት እርግጠኛ ለማድረግ ማለት ነው። እሺ ዙሁር ሰላት አዛን የሚለው 11 ሰዓት ከ48 ደቂቃ ነው። طبعا ይሄንን ነው application ብዙ ጊዜ የምጠቀመው፣ በጣም ምርጥ ነው። ከዚህ በፊት በዚህ ላይ ደርስ አድርጌላችኋለሁ። በጣም ምርጥ application ነው። 11 ሰዓት ከ48 ደቂቃ ነው። እኔ እንበል ለምሳሌ እንያዝና ለሰዓት አቆጣጠር እንዲያመቸን። እሺ በጣም ጥሩ፣ ሁላችሁም የሀገራችሁን ይዛችኋል። እሺ ያቺ እችን ሰዓት በደንብ ያዙልኝ። አሁን እኔ 11 ሰዓት ከ48 ደቂቃ ላይ ነው እዚህ ጋር ሪያድ ላይ አዛን የሚለው። በጣም ጥሩ፣ 11 ሰዓት ከ48 ደቂቃ ላይ። እሺ አሁን 11 ሰዓት ከ48 ደቂቃ ሲል እኔ አብሻለሁ። ከዚች ሰዓት ጀምሬ ከ11 ሰዓት እሺ 11 ሰዓት ከ48 ደቂቃ ላይ አብሻለሁ። እቺ ከዚች ሰዓት ጀምሬ 24 ሰዓት ማበስ ይፈቀድልኛል። እንዴት? አሁንም ግልጽ አደርገዋለሁ መልሼ። 11 ሰዓት ከ48 ደቂቃ ላይ ነው ያበስኩት የመጀመሪያውን ማበስ፣ ማለትም ዙሁር አዛን እንዳለ። አሁን አስር ሰላት ሲደርስ አበሳለሁ። ካልሲውን ማውለቅ የለብኝም። ልብ በሉ፣ ካልሲውን ካወለቅኩኝ ማበስ አይፈቀድልኝም። ካልሲውን አውልቄ እንደገና ብለብሰው ማበስ አይፈቀድልኝም። ካልሲውን ያላወለቅኩ መሆን አለበት። ጠሃራውን ጠብቄ ንጽህናውን ጠብቄ ለብሼው ነው የምንቀሳቀሰው። ስለዚህ አሁን ልብ በሉና ተከታተሉኝ። ካልሲውን አላወልቅም። እንደገና ደግሞ ጠሃራውን ጠብቄ ያለው አስር ሰላት ሲደርስ በላዩ ላይ አብሳለሁ ውዱኤን አድርጌ። ውዱኤ ካልፈረሰ ያበስኩበት ችግር የለውም፣ እንደዛው ሰግዳለሁ። መግሪብ ሰላት ውዱኤ ካልፈረሰ እንደዛው ሰግዳለሁ። ውዱ ማድረግ ካስፈለገኝ አብስበታለሁ። በጣም ጥሩ። እሺ ኢሻ ሰላት ደረሰ፣ አብሳለሁ። ሱቢ ሰላት መጣ፣ አሁንም አብሳለሁ። ዙሁር ሰላት መጣ። አሁን እዚች ጋር ልብ ብላችሁ ያዙኝ፣ ልብ ብላችሁ ያዙልኝ፣ ይቅርታ፣ ልብ ብላችሁ ያዙልኝ። አሁን እችን ነው ብዙ ሰዎች የሚሳሳቱት እዚች ቦታ ላይ ስለሆነ እችን ያዙልኝ በደንብ። ዙሁር ሰላት ተቃረበ። ምን አደረግኩኝ? እኔ የማደርገውን ልንገራችሁ። ዙሁር ሰላት ከመድረሱ በፊት 11 ሰዓት ላይ ውዱ አደርጋለሁ። ልብ በሉኝ። እኔ ያልኳችሁ ቅድም ያበስኩት ስንት ሰዓት ላይ ነው? እስቲ ጻፉልኝ። እኔ ያበስኩት የመጀመሪያው ማበስ ስንት ሰዓት ላይ ነው ያበስኩት? ቶሎ በሉ ጻፉልኝ። ምክንያቱም እንደዛ ካልሆነ ግልጽ እየሆነልን አይሄድምና። እኔ መጀመሪያውን ያበስኩት ስንት ሰዓት ላይ ነው? አምስት ሰው ይበቃኛል። የሌሎቹን አላነብም ሲጀምር። ቶሎ በሉ። እኔ የመጀመሪያውን ማበስ ያበስኩት ስንት ሰዓት ላይ ነው? ቶሎ በሉልኝ፣ የበለጠ ግልጽ እንዲሆንልኝ። በጣም ጥሩ። ረሂማ ብን ተማም፣ ያስሚን ሐምደላ ስህተት ተሳስተሻል። ዶላ okay፣ ይቅርታ ዶላ። ሐምዲያ ናስር ትክክል። ሀያት ይቅርታ፣ ሐሰን እስማኤል እንደዛ አላልኩም እኔ። በጣም ጥሩ። ማኪዳ ሙሳ ተወከልቱ አለላህ። በጣም ጥሩ። ዛህራ ሰኢድ፣ እናንተ አምስታችሁ። እኔ ያልኩት 11 ሰዓት ከ48 ደቂቃ ላይ ነው ያበስኩት የመጀመሪያውን ማበስ። ነገር ግን አሁን ምን አደረግኩኝ? ነገ 11 ሰዓት ላይ ውዱ አደረግኩኝ። ስንት ደቂቃ ይቀረኛል? 48 ደቂቃ ይቀረኛል። በጣም ጥሩ። እኔ ስለ ራሴ ነው እየተናገርኩ ያለሁት። እናንተም የራሳችሁን በዚያው ትይዙታላችሁ። አሁን እኔ 11 ሰዓት ከ48 ደቂቃ ነው ትናንትና ያበስኩት፣ ትናንትና ለዙሁር ሰላት። ዛሬ ግን 11 ሰዓት ላይ ውዱ አደረግኩኝ እንደገና። ገና 48 ደቂቃ ይቀረኛል። ልብ በሉ፣ 24 ሰዓት ለማለቅ 48 ደቂቃ ይቀረኛል። እኔ ምን አደረግኩኝ? 11 ሰዓት ሲል ውዱ አደረግኩኝ። 11 ሰዓት ሲል ውዱ ሳደርግ ካልሲ ላይ ማበስ ይፈቀድልኛል። ምክንያቱም 24 ሰዓቴ አላለቀም። 24 ሰዓቴ ስላላለቀ ካልሲ ላይ ማበስ እችላለሁ። እሺ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ፣ በጣም ጥሩ። አሁን እኔ ካልሲ ላይ አበስኩኝ 24 ሰዓት ሳይሞላው በፊት። Okay፣ 24 ሰዓት ሳይሞላው በፊት ካልሲ ላይ አበስኩኝ። ዙሁር ሰላት ደረሰ። 11 ሰዓት ከ48 ደቂቃ ሆነ። አዛን አለ። እኔ ውዱእ አለኝ። አሁን ውዱኤ ይፈርሳል 24 ሰዓት ስላለቀ ወይስ አይፈርስም ነው? አይፈርስም። ውዱኤ አይፈርስም። ውዱእ የሚያፈርስ ነገር እስካልሰራው ድረስ ውዱኤ ጊዜው ሰዓቱ ስላለቀ ውዱኤ አይፈርስም። ውዱእ እስካለኝ ድረስ ውዱኤ ይቀጥላል። ዙሁርም ሰግድበታለሁ በዛ 11 ሰዓት ላይ ባደረግኩት ውዱእ። ተግባባን። አስር ደረሰ፣ እኔ ውዱእ አላፈረስኩም፣ አስርንም ሰግድበታለሁ። ነገር ግን እኔ ውዱእ ያደረግኩት ለዙሁር ሰላት ቢሆን ጊዜው ስለሚያልቅብኝ የግዴታ ካልሴን አውልቄ እግሬን መታጠብ አለብኝ ማለት ነው። Okay፣ የግዴታ ካልሴን አውልቄ፣ የግዴታ ካልሴን አውልቄ የግዴታ ልብ በሉ 11 ሰዓት ከ45 48 ላይ ቢሆን ውዱእ ማደርገው የግዴታ ካልሴን አውልቄ እግሬም መታጠብ አለብኝ። ነገር ግን እኔ አስቀድሜ ውዱ ስላደረግኩኝ ካልሴን ማውለቅ የለብኝም ውዱኤ እስካልፈረሰ ድረስ። ይሄ ለማን ነው? አሁን ይሄ በሀገሩ ለሚኖር ሰው ነው፣ ማለት በአንድ ቦታ ቋሚ ለሆነ ሰው ነው። ነገር ግን መንገደኛ ቢሆንስ፣ ሙሳፊር ቢሆንስ 3 ቀን ይፈቀድለታል። 3 ቀን ከነሌሊቶቹ፣ 3 ቀን ከነሌሊቶቹ ማበስ ይፈቀድለታል ሳያወልቅ። ካወለቀ ይፈርሳል። እሱንም እንደገና መልሼ ይፈርሳል ስል እንዴት እንደሆነ ገልጸዋለሁ፣ እንዴት እንደሚፈርስ። እሺ፣ ሙሳፊር ከሆነ 72 ሰዓት ወይ ደግሞ 3 ቀን ከነሌሊቶቹ፣ በአንድ ቦታ ነዋሪ ለሆነ ሰው ደግሞ 24 ሰዓት፣ ለሙሳፊር 72 ሰዓት፣ ለአንድ ቦታ ነዋሪ 24 ሰዓት። አሁን ቅድም በገለጽኩት ሁኔታ። እሺ፣ ከዚህ ጋር በተያያዘ ሁኔታ አሁን ይሄ ስንተኛውን ጊዜው አራተኛው ጊዜው ሳይወጣ የሚለውን ለመግለጽ ነው። ከዚህ ጋር አሁን ወደ ክለሳው ሳልመጣ በፊት አሁን ከዚህ ጋር የተያያዘ ነገር አለ። ይሄው ምንድን ነው? ለምሳሌ እኔ ዙሁር ሰላት እንበል፣ ዛሬ ዙሁር ሰላት ላይ ነው ያበስኩት፣ የመጀመሪያውን ማበስ። ኢሻ ሰላት ሲደርስ መስጊድ ሄድኩኝ፣ ሌላ መስጊድ፣ የኛ መስጊድ አይደለም እንበል። እዚያ መስጊድ ደግሞ እንደምታውቁት ሀገር ቤት አንዳንድ መስጊዶች ካልሲ ያስወልቃሉ። ካልሲ ያስወልቁሃል። ስትገባ ካልሲ አውልቅ አሉ። ካልሲን ካወለቅኩኝ፣ ያ ያበስኩበት ካልሲ ከወለቀ ውዱኤ ይፈርሳል ወይንስ አይፈርስም ነው? ውዱኤ አይፈርስም። ለምን ቢባል ይሄ ጠብዓን በዑለማዎች መካከል ኺላፍ አለው። ዑለማዎች መካከል ኺላፍ አለው። አንዳንድ ዑለማዎች ይፈርሳል ይላሉ፣ አንዳንድ ዑለማዎች አይፈርስም ይላሉ። አይፈርስም ከሚሉት መካከል ሼኹል ኢስላም ኢብን ተይሚያ ረሕመቱላሂ ዐለይህ እና እንዲሁም እንደነ ሼኽ እብን ዑሰይሚን ረሕመቱላሂ ዐለይህ፣ ሼኽ ሙሐመድ ብን ሳሊሕ አልዑሰይሚን አይፈርስም ይላሉ። ለምንድን ነው የማይፈርሰው ሲባል ምክንያቱም አሁን እችን ማስረጃ መያዛችን ይጠቅመናል። ምክንያቱም ሰው ቢጠይቀን አይፈርስም ካል የማይፈርስበትን ምክንያት መናገር አለብን። እሺ፣ እኔ ይህንን ካልሲ በጠሃራ ላይ ነው የለበስኩት አይደለም እንዴ? አዎ፣ በጠሃራ ላይ ነው የለበስኩት። እናም ካልሲ ላይ ያበስኩት አላህ ስብሓነሁ ወተዓላ በሸሪዓው በፈቀደልኝ ነው አይደለም? አዎ፣ ሸሪዓው በፈቀደልኝ ነው ያበስኩት። ሸሪዓው ይፈቅድልኛልና በካልሲ ላይ አበስኩኝ። እሺ፣ በጣም ጥሩ። አብሼ መጣሁኝ መስጂድ። መስጂድ ስመጣ ደግሞ አውልቅ ተባልኩኝ። ምክንያቱም ፈርሹ ሽታ እንዳይኖረው ካልሲ፣ አንዳንድ ካልሲዎች ሽታ ስላሉ አንዱን አስወልቆ አንዱን መተው ስለማይቻል ሁሉንም ሰው ስለሚያስወልቁ ካልሲ አስወለቁኝ። እኔ ጠሃራይ አይፈርስም። ለምንድን ነው የማይፈርሰው? ማስረጃ ካልሲ ስታወልቅ ጠሃራ ይፈርሳል የሚል ማስረጃ የለም። ጠሃራ የሚያፈርሰው ውዱ የሚያፈርሰው ነገሮችን ቅድም ተናግረናል። እንደ ሽንት፣ ሰገራ፣ ፈስ፣ የግመል ስጋ መብላት፣ እንደገና እንቅልፍ መተኛት፣ ከእስልምና ወደ ኋላ መመለስ ማለት መክፈርና የመሳሰሉት እነዚህ ነገሮች ውዱኡን ያፈርሳሉ። አሁን ውዱኡን ያፈርሳል የሚለው ካልሲ ማውለቅ የሚለው የለበትም። ሸሪዓው በፈቀደው ነገር ካልሲ ላይ አብሼ ሳበቃ ሸሪዓው ያፈርሳል በማይለው ነገር ውዱኤን አላፈርስም ይላሉ ዑለማዎች። ምክንያቱም እኔ ያበስኩት ሸሪዓው በፈቀደው ነገር ነው። ስለዚህ ውዱኤን የሚያፈርሰውም ነገር ሸሪዓው የተናገረው ሸሪዓው ያፈርሳው ያለው ነገር መሆን አለበት ይላሉ ዑለማዎች። ስለዚህ ውዱኡ አይፈርስም። አንድ ሰው ካልሲውን ስላወለቀ ውዱኡ አይፈርስም። ነገር ግን አሁንም ሌላ ነገር ግን እዚህ ጋር አለች፣ ልብ በሉልኝ። ነገር ግን አሁን እኔ ካልሲን አውልቄዋለሁ። ተግባባን? ካልሲን አወለኩኝና መስጊድ ገባሁኝና ሰገድኩኝ። ካልሲን አውልቄ መስጊድ ገባሁና ሰገድኩኝ። ስወጣ ካልሲን ለብሰዋለሁ ጫማዬን ለመልበስ ካልሲን ለበስኩና ወደ ቤት ሄድኩ። Okay፣ አሁን ካልሲውን አውልቄ ነው የለበስኩት። ልብ በሉ እንዳንረሳ። ከዛ በኋላ ወደ ቤት ከገባ በኋላ ሳልተኛ በፊት ውትር መስገድ ፈለግኩኝ። አሁን ካልሲ ላይ ማበስ ይፈቀድልኛል ወይስ አይፈቀድልኝም ነው? አይፈቀድልኝም ካልሲ ላይ ማበስ። ለምን? አሁን ቅድም ካልሲ ወልቋል። የለበስኩት ልብ በሉ ጠሃራ አድርጌ የሆነ ካልሲው የታበሰበት ካልሲ ነው። ጠሃራዬ የማበስ ጠሃራ ነው። ማበስ የተፈጠረበት ጠሃራ ነው። ነቢይ ሰለላሁ ዐለይሂ ወሰለም ለሙጊራ ኢብኑ ሹዕባ ምንድን ያሉት? ካልሲያቸውን ኹፋቸውን ሊያወልቅ ሲል አይ ተወው፣ እኔ በጠሃራ ላይ የለበስኩት አሉት። አሁን እኔ ደግሞ እዚህ ጋር የለበስኩት ጠሃራ ሙሉ ጠሃራ አይደለም፣ የማበስ ጠሃራ ይባላል። ስለዚህ ካልሲዬን ማበስ የለበስኩት በመጎደለ ጠሃራ ስለሆነ፣ በማበስ ጠሃራ ስለሆነ ውዱኤን ባፈርስ እንደገና ማበስ ብፈልግ እግሬን የግዴታ መታጠብ አለብኝ። እግሬን መታጠብ ብፈልግ ነው። ያ ውዱ ያልፈረሰ ከሆነ እንደዛው ያለው ከሆነ በሱ መስገድ እችላለሁ። ነገር ግን ውዱእን አፍርሼ መስገድ ብፈልግ የግዴታ እግሬን መታጠብ አለብኝ ማለት ነው። እነዚህን አራት ቅድም የገለጽኳቸውን አሁን እንከልሳቸዋለን። የማበስ ሸርጦች፣ አንድ ሰው በካልሲው ላይ ለማበስ አራት መስፈርቶች ያስፈልጉታል ብለናል። አንደኛውና ሁለተኛውን ብቻ ግለጹልኝ ቶሎ ብላችሁ። እንግዲህ በጣም አረዘምኩባችሁ፣ በጣም ይቅርታ። እኔ ነገሩ በጣም እንዲብራራ ስለፈለግኩኝ ነው እየደጋገምኩ ምሳሌዎችም እየሰጠው ያብራራሁት በዚህ ምክንያት ነው። እሺ አሁን ሁለቱን የማበስ መስፈርቶች ግለጹልኝ። እንደገና ከዚህ ውጪ ሌሎች ጥያቄዎች ስለሚኖሩኝ ማለት ነው። አንድ ሰው በካልሲ ላይ ማበስ ከፈለገ አራት መስፈርቶች ወይ ደግሞ አራት ሸርጦች ማሟላት አለበት ብለናል። አንደኛውና ሁለተኛውን ግለጹልኝ ቶሎ በሉ፣ ቶሎ በሉ። ጊዜው እየሄደ ነው፣ መሽቷል። እናም አላህ ይባርካችሁ። ቶሎ በሉ፣ ቶሎ በሉ። አንደኛና ሁለተኛ። አንደኛ ዜድ ዜድ ታራ ላይ መሆን አለበት። ወላሂ መጽሐፍ ነበረብኝ ግን እስክሪፕቶ የታለ ነው? እስክሪፕቶ ቅርቤ አይደለም ዛሬ። እሺ እና አሸናፊዎቹን መናገር ነበረብኝ ግን በጣም ይቅርታ። እሺ በቃ ከዚሁ ላይ አነባለሁ። ትክክለኛ የመለሱትን ብቻ ከዚህ ላይ ላንብብ። እሺ አንደኛ ማነው? አንደኛውና ሁለተኛው ነው። ዜድ ዜድ አንደኛ፣ ሁለተኛ ሀያት ማሞ፣ ሶስተኛው በጣም ጥሩ ያስሚን፣ አራተኛ አስካል አባተ፣ አምስተኛ እሺ ካልሲው ጣራ፣ እሺ በጣም ጥሩ ዘይነቡ ሁሴን፣ ስድስተኛ ዚነት ማህሙድ፣ ሰባተኛ ማኪዳ ሙሳ፣ በጣም ጥሩ። ስምንተኛ ሀያት ጀማል። Tokkoffaan qaamni isaa qulqulluu ta'uu, lammaffaan kaalsiin qulqulluu ta'uu. Qaamaa miti, Xahaaraa irratti ka uffate Hayaat reefii sirrii deebiftee amman dogoggorin። በጣም ጥሩ። ረሂማ ብንት ተማም፣ አብደላ ብርቻት አይደለም፣ ይቅርታ አድርግልኝ። ሁለቱንም የመለሰ ሰው ብቻ ነው እኔ ማነበው። አንደኛና ሁለተኛውን ያልኩት ልብ በሉ። በጣም ጥሩ ፎዝ የሸገር ልጅ በጣም ጥሩ። እሺ ይበቃኛል፣ ይበቃኛል። ቆይ እስቲ ሶፊያ፣ እሺ ሳሊሃ በጣህራ ላይ መሆን አለበት ካልሲዩም ጣራም። በጣም ጥሩ። እሺ በጣም ጥሩ ሳሊሃ። እሺ ሶፊያ ስንከሞ በጣም ጥሩ ሶፊያ። ሀያቲ አሊ ትክክል። ሰባሃ በሌ ጣሃራ ጉቱ ቀባቹ ካልሲን ጣሃራ ቀባቹ ስሪዳ ሰባሃ ባሌ ባሌ yoo ta'e dhiifama። ሚቹ ሴና ኦሮሚያ ወአለይኩም ሰላም ወራህመቱላሂ ወበረካቱ። በጦሃራ ላይ መልበስ እሺ፣ በጣም ጥሩ በጣም ጥሩ። አብዛኞቻችሁ ትክክል መልሳችኋል። አራተኛውና ሶስተኛና አራተኛ የኢሞ ቁጥር ያላችሁ ደውሉና መልሱ። በጣም ጥሩ። በቃ የኢሞ ቁጥር ባላቸው ላይ ነው መልሰው። ሶስተኛ ይሄ እንግዲህ የተደበቀ ስራ የሚባል አይነት ነገር ነው። ሶስተኛና አራተኛን የምታውቁ ቶሎ በሉ። የቀደመን ለቀደመ ሰው ነው ማነሳው። በኢሞ ላይ ቁጥር ላላችሁ ቁጥር እዚህ ላይ እንዳትሰጡ አሁን፣ ምክንያቱም ያላቸው እንዲያሸንፉ ፈልጋለሁ። ሶስተኛና አራተኛ እዚህ ላይ እንዳትጽፉ፣ እዚህ ላይ አደራ። አንድም ሰው ሀያት ማሞ እዚህ ላይ አትጻፉ እያልኩኝ እየጻፋችሁ ነው። አትጻፉ እዚህ ላይ አልፈቀድኩም። እኔ አዘጋጅታችሁ እንደምትጠብቁ አውቃለሁ። እንዴ አዘጋጅታችሁ እንደምትጠብቁ ስለማቅ። እሺ በጣም ጥሩ። የመጀመሪያ ስልክ ሄሎ። ወአለይኩም ሰላም ወራህመቱላህ። ሶስተኛና አራተኛ ካልሆነ ይቅርታ፣ ሶስተኛና አራተኛ መሆን አለበት።
Okay ሁለት ነው።
እሺ ሶስተኛ።
ሶስተኛው የማብሰው ካልሲም ለውዱ እንጂ ገላን የሚያስታጥብ ነገር ካልሆነ።
በጣም ጥሩ። የፌስቡክ ስምሽ ከዛ በፊት?
ረሂማ ቢንተማም።
ማሻአላህ ረሂማማ ግልጽ ስም ነው። እሺ በጣም ጥሩ ጎበዝ። ሶስተኛ ይሄ ነው። አራተኛ?
ካልሲው የምናብስበት ጊዜ ያላለቀ ከሆነ።
በጣም ጥሩ። እሺ እሺ፣ በጣም ጥሩ። በጣም አመሰግናለሁ ረሂማ። ቆንጆ ሙከራ ነው። መልሱ ትክክል አለመሆኑም ትክክልና ትክክል ያለመሆኑም በኋላ ገልጻለሁ። ሙከራው ብቻ በጣም ጥሩ ጎበዝ። በጣም አመሰግናለሁ። እሺ ሰላም አለይኩም ወራህመቱላሂ ወበረካቱ። እሺ ሌላ እንግዲህ በጣም ጥሩ። እሺ አቤት፣ ሰላም አለይኩም።
ወአለይኩም ሰላም። መልሱን ለመመለስ ነው።
ሶስተኛ። ሄሎ ሄሎ።
ሶስተኛ ይሰማል?
አሁን ይሰማል። ሶስተኛ ምንድን ነው?
የሚያስታጥብ መሆን የለበትም የሚያብስ።
እሺ ድምፅሽ እየተቆራረጠ ነው የሚደርሰኝ። እንደገና ድገሚው።
ሄሎ ኡስታዝ።
ሶስተኛው ድገሚው፣ ድምፅሽ ተቆራርጧል። ስምህ ድምፅሽ ይቆራረጣል። በጣም ይቅርታ። እሺ በጣም ይቅርታ። ድምጿ ተቋረጠ፣ ስልኩም ተቋርጧል። እሺ አቤት።
ሄሎ ይሰማል?
ይሰማል። ሶስተኛ።
የማብሰው ወዱ።
እሺ አራተኛው። አራተኛው ቶሎ በያ። እሺ በቃ ወጥታለች። ሌላ ሰው ደውሉ ሞክሩ እና እሷ እስከምትመጣ ጎበዝ ነች፣ እድለኛ ነች። እሺ አራተኛው እናት።
ሶስተኛ ሰምታችኋል?
ሰምተናል። ሶስተኛ ውዱ ብቻ የሚበቃው ብለሻል። አራተኛው።
አዎ።
አራተኛው እናት ድምጽ እባካችሁ የምትደውሉ ኔትወርካችሁ በደንብ የሚሰማበት ቦታ ላይ ጠጋ ብላችሁ ደውሉልን። አቤት፣ ሰላም አለይኩም።
አለይኩም ሰላም።
ሶስተኛ
የማብሰው ለኡዶ ብቻ ከሆነ ገላን ለማስታጠብ ለትንሹ ሀዲስ።
ለትንሹ ሐደስ ከሆነ በጣም ጥሩ። አራተኛ
አራተኛ ካልሲው እንትን ጊዜው የማበሻው ጊዜው ሳያልቅ ነው።
በጣም ጥሩ ጎበዝ ጎበዝ። እሺ እንግዲህ መልሱ ትክክል አለመሆኑን እንመለሳለን፣ አብረን እናየዋለን እንደገና። በጣም አመሰግናለሁ መዲና።
ኢንሻአላህ።
ሰላም አለይኩም። እሺ ሌላ ሰው አንድ ሶስት ሰው እንቀበላለን። በጣም ጎበዝ። አቤት።
ተመልሷል ኡስታዝ።
አራተኛውን መልሽ፣ ሶስተኛውን መልሰሻል። አራተኛውን ሞክሪ።
የታበሰበት ጊዜው ያላለቀ።
ያ የማበሻ ጊዜ ያላለቀ።
አዎ።
በጣም ጥሩ። እንደዚህ ደው ኔትወርክ በደንብ የሚሰማበት ቦታ። ሹክረን ጀዛኪላሁ ኸይረን። መልሱን አብረን እንሰማለን በኋላ።
Okay ኢንሻአላህ።
እሺ እሺ። ሰላም አለይኩም። እሺ ኦ በጣም ይቅርታ፣ በጣም ይቅርታ ተዘጋባት። በዋትሳፕ እንዳትደውሉ፣ በዋትሳፕ አይሰራም፣ በዋትሳፕ አይሰራም፣ በዋትሳፕ አትደውሉ። አሎ ወአለይኩም ሰላም ወራህመቱላህ።
ሰላም።
ሶስተኛ
አራተኛ
ሶስተኛ ሶስተኛ ሶስተኛው
ጊዜው ሶስተኛው ለውዱ ብቻ መሆን አለበት የሚያበስበት ማለት ነው።
ለገላ መታጠብ ከሆነስ?
ለጀናባ ከሆነ አይፈቀድም።
እሺ አራተኛ
የሚያበስበት ጊዜው ያላለቀ መሆን አለበት።
በጣም ጎበዝ። ፌስቡክ ስም?
ሙሳ ኑርዬ።
አላሁ አክበር ባረከላሁ ፊኩም ሙሳ። እሺ መልሱን አብረን እንሰማለን ኢንሻአላህ።
ጀዛኩሙላሁ ኸይራን።
አላህ ይባረክ ፊክ ሐያከላህ። እሺ ሌላ ሶስት ሰው ከዚህ በኋላ እቀበላለሁ። ከዛ በኋላ በቂ ነው። ሶስት ሰው ከዚህ በኋላ። አሎ
አሎ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ኡስታዝ ለመመለስ ነው።
ሶስተኛው
የሚታበስበት ጊዜ የሚያስፈልግ ብቻ መሆን አለበት።
ምን አልሰማው? ድገሚው ድገሚው። ፌስቡክ እንዳትሰሚ እኛም ብቻ ስሚን በዚህ።
አሎ ኡስታዝ አሎ።
ሶስተኛ
ሶስተኛ የሚያብሱበት ጊዜ ለሚያስፈልግ ብቻ እንጂ ለገላ አይሆንም።
እሺ አራተኛ
የማበሻው ጊዜ ያላለቀ መሆን አለበት።
በጣም ጥሩ እናመሰግናለን። ስምሽ ማን ነው ፌስቡክ?
ዚና መሐመድ።
በጣም እናመሰግናለን። ጎበዝ ተማሪ ጎበዝ ጎበዝ። አላህ ይባርክሽ።
አሚን ኡስታዝ ጀዛክላህ ኸይር።
ሐያኪላህ።
ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ። ሁለት ሰው ይቀረናል። ሁለት ሰው ይቀረናል። አቤት። እሺ በፌስቡክ እየሰማሽኝ አይደለም፣ በዚህ በኢሞ እያዳመጥሽኝ እናቴ ወይ ደግሞ ወንድሜ። Hello።
Hello።
አቤት። Hello hello።
Hello።
ከኋላ ያለውን ድምጽ እሰማለሁ፣ አንቺ ግን አትናገሪ። ፌስቡክ አታዳምጪ፣ እኔን ተከታተኝ በዚሁ በኢሞ።
Okay ለመመለስ ፈልጌ ነው።
እሺ ሶስተኛው
ሶስተኛው ለውዱ ብቻ መሆን አለበት።
ገላ መታጠብ ከሆነስ?
አራተኛው ደግሞ
ገላ የሚያስታጥብ ከሆነስ?
መወለቅ አለበት፣ ገላ አይሆንም።
እሺ በጣም ጥሩ። አራተኛ
አራተኛው ጊዜው ያላለቀ መሆን አለበት።
የምኑ ጊዜ?
የማበሻው ጊዜ ማለት ነው።
በጣም ጥሩ በጣም ጥሩ። ስም የፌስቡክ?
ያስሚን።
በጣም ጥሩ ጎበዝ፣ በጣም እናመሰግናለን። እዚህ መልሱን አብረን እንሰማለን መጨረሻ ላይ ደግመን ስለምናየው ማለት ነው።
እሺ።
እናመሰግናለን። ጀዛኪላህ ኸይር። አንድ ሰው ይቀረናል። አንድ ሰው ይቀራል።
እዚህ ጋር በጣም ብዙ የሞከረ ሰው አለ። ለሱ ልደውል። እሺ፣ ሄሎ፣ ሰላም አለይኩም።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የሶስተኛው ለገላን የማያስታጥብ መሆን አለበት።
ውዱ ብቻ ማለት ነው።
ውዱ ብቻ መደረግ አለበት። ገላን የሚያስታጥብ ከሆነ ካልሲ ያስወልቃል።
እሺ፣ አራተኛ።
አራተኛው ደግሞ ጊዜ ገደቡ ሳያልቅ ቀደም ብሎ ውዱ ማድረግ ነው።
በጣም ጊዜው ያላለቀ መሆን አለበት።
አዎ፣ ጊዜው ሳያልቅ ከጊዜው ገደቡ ቀደም ብሎ ውዱ ማድረግ ማበስ አለበት።
ማለትም እኛ ያልነው ጊዜ ገደቡ ሳያልቅ የሆነ መሆን አለበት። እሺ፣ በጣም ጥሩ።
አዎ፣ ጊዜ ገደቡ ሳያልቅ ማበስ አለበት።
በጣም ጥሩ። እሺ፣ እናመሰግናለን። የፌስቡክ ስም እንደዚሁ ነው፣ ዛህራ ሰዒድ።
አይዋ።
እሺ፣ እናመሰግናለን። ሹክረን ጀዛኪላሁ ኸይረን።
ጀዛከላሁ ኸይር ኡስታዝ።
አንድ ሰው በጣም ብዙ የሞከራለ ለሱ እደውላለሁ። በጣም ከይቅርታ ጋር። እሺ፣ ይሄ ተቀድሟል። እሺ፣ አሎ።
አሎ።
አሰላሙ አለይኩም።
ሰላም ወራህመቱላህ ኡስታዝ።
መልስ አንድ ሶስተኛ።
እስኪ ጥያቄ ይደገምልኝ ከይቅርታ ጋር።
በጣም ይቅርታ፣ ጥያቄ አልደግምም። በጣም ይቅርታ፣ በጣም ይቅርታ። እሺ፣ በቃ አንዴ ገብተሻል። ይኸውልሽ ጥያቄው ሶስተኛው እና አራተኛው የካልሲ ላይ ማበስ መስፈርት ወይ ደግሞ ሸርጦች ምንድን ናቸው ነው። ሶስተኛውና አራተኛው።
Okay፣ ካልሲ ላይ ማበስ በመጀመሪያ
ሶስተኛውና አራተኛው፣ ሶስተኛውና አራተኛው።
ሶስተኛ አልገባኝም በእውነት።
እሺ በቃ ትሰሚኛለሽ በፌስቡክ፣ ወደ ፌስቡክ ተመለሽ። እሺ በጣም አመሰግናለሁ። እዚህ ጋር በጣም ብዙ የሞከረ ወንድም አለን። እሺ ጎበዞች ቶሎ ይገባሉ። እሺ ሄሎ ሄሎ ሄሎ፣ ወአለይኩም ሰላም ወራህመቱላሂ ወበረካቱ። ሶስተኛ።
ሶስተኛው የምናብሰው ለውዱ ብቻ መሆን አለበት። ገላን
እሺ አራተኛው። አራተኛ።
አራተኛው የማበሻ ጊዜ ያለቀ መሆን አለበት።
በጣም ጎበዝ። እሺ ኢንሻአላህ መልስ አብረን እናዳምጣለን። ጀዛኩሙላህ ኸይር። ስም?
ሀያት ማሙ።
በጣም እናመሰግናለን። ሹክረን ሹክረን። ሰላም አለይኩም ወራህመቱላህ። ሶስተኛው።
እሺ፣ ሶስተኛው የማበሻው ወይም ውዶው የሚያብስበት አይደለም።
እሺ አራተኛ።
አራተኛው የማበሻው ጊዜ ያላለቀ።
በጣም እናመሰግናለን ዘይነብ። ሰላም አለይኩም።
እሺ bye።
አሎ ሶስተኛ ጥያቄ። አሰላም አለይኩም።
ሄሎ።
ሰላም አለይኩም።
ወአለይኩም ሰላም።
ሶስተኛ።
የማብሰው ለውዱ ብቻ መሆን አለበት።
አራተኛው።
የማበሻ ጊዜ ያላለቀ መሆን።
በጣም ጥሩ። በጣም እናመሰግናለን። ስም በፌስቡክ?
ፎዚ ሸጋጤች።
ሹክረን ሹክረን። አሰላም አለይኩም ወራህመቱላህ። አሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሺ ሶስተኛ።
ሶስተኛው ያው ውዱ ማድረግ ጦሃራ የሆን መሆን አለበት።
አራተኛ።
ጦሃራ የሆነ መሆን አለበት።
አራተኛውስ?
አራተኛው ያው 24 ሰዓት ሳያልቅ በፊት ነው ውዱ ቀድመ ማድረግ ያለበት።
በጣም እናመሰግናለን። ስም በፌስቡክ?
እኔ ሙስሊም ነኝ አልሐምዱሊላህ።
ማሻአላህ። በጣም ጥሩ በጣም ጥሩ። እናመሰግናለን።
እሺ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። የሆነ ሰው በጣም ብዙ ጊዜ ደወላለ፣ ግን ልሞክርለት ነበረ። ያው ስሙ እንደገና ጠፋ። እንግዲህ እድል ነው።
እስቲ ይሄንን እናስሞክር። የለም። እሺ ወጥቷል ይሄ ሰው መሰለኝ። አሰላሙ አለይኩም።
ወአለይኩም ሰላም።
ሶስተኛ መልስ ምንድን ነበረ? ብዙ ጊዜ ሞክረሻል።
አዎ።
ሶስተኛ።
ወዱ ገላን ሲታጠብ ገላ የሚያስታጥብ መሆን ያለበት።
በጣም ጥሩ። አራተኛ?
የማበሻው ጊዜው ያላለቀ።
አልሐምዱሊላህ በጣም ጥሩ። በጣም እናመሰግናለን። ስም በፌስቡክ?
ማኪዳ።
በጣም እናመሰግናለን። ሹክረን ማኪዳ፣ ጀዛኪላህ ኸይር።
አፈን።
እሺ ሰላም አለይኩም ወራህመቱላህ። ብዙ ከሞከሩ አንድ ሰው እድል ሰጥና ይበቃል። እሺ ብዙ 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 እዚህ ጋር በጣም ብዙ የሞከሩ ሰዎችን ብቻ ነው እንግዲህ። ከዚህ በኋላ አንድ ሰው ብቻ ነው የምቀበለው። እንግዲህ አንድ ሰው አንድ ሰው እያልን ጊዜው ሄደ። እሺ ሄሎ፣ አሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሶስተኛ መልስ ምንድን ነበር?
ሶስተኛ ገላን የማያስታጥብ መሆን አለበት።
አራተኛ?
አራተኛ ጊዜ ገደቡን ሳያልቅ ማበስ አለብን።
በጣም ጎበዝ፣ በጣም እናመሰግናለን። ኢንሻአላህ መልሱን በፌስቡክ ተመልሰን እንሰማለን ኢንሻአላህ።
ኢንሻአላህ ሹክራን።
እሺ አሰላም አለይኩም ወራህመቱላህ። እሺ እንግዲህ እድል ላልደረሳቸው ብዙ ጊዜ ለሞከሩ እድል ሰጥቻለሁ። ወደ መልሱ እንሄዳለን። እሺ መልሱ ሶስተኛው የምናብሰው ውዱ ለሚያስደርግ ነገር ብቻ መሆን አለበት። ገላን የሚያስታጥብ ነገር ከሆነ ያ ውዱ የፈረሰበት ምክንያት ገላን የሚያስታጥብ ከሆነ የግዴታ ገላን መታጠብ አለብን፣ ካልሲውንም አውልቀን ጭምር። ሶስተኛው ይሄ ነው። አራተኛው የጊዜ ገደቡ ያላለቀ መሆን አለበት። የምናብስበት የጊዜ ገደቡ ያላለቀ መሆን አለበት። ጀዛኩሙላህ ኸይር። እንግዲህ ጨርሰናል። እንግዲህ ያው እድል እንስጣት፣ እችን ብቻ እድል እንስጣት እህታችንን። ሄሎ።
ሄሎ።
አቤት።
አይዋ ኡስታዝ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ጊዜው አልቋል፣ ግን ያው የላ እድል እንስጥሽ። ሶስተኛው።
ሶስተኛው የማበሻ ጊዜው ላ አይደለም። ስናብስ ያው የምናብሰው ገላ ለማያስታጥብ ነገር መሆን አለ።
በጣም ጥሩ። አራተኛ?
አራተኛ 24 ሰዓት ያልሞላው መሆን አለበት ማለት ነው።
የጊዜ ገደቡ ያላለቀ ማለት ነው።
አዎ።
እሺ በጣም እናመሰግናለን።
ይቅርታ ግን ብዙ ጊዜ የሞከርኩት ግን ማሌሽ ብዙ ጊዜ ነው የሞከርኩት። ይቅርታ አድርጉልኝ።
አይ እንግዲህ እድል ሆኖ ነው ያልገባልሽ።
ጊዜ ደረሰ።
አልሐምዱሊላህ ጀዛኪላህ ኸይር። ያው እድሉን አግኝተሻል። ጀዛኪላህ ኸይር።
ጀዛኩሙላህ፣ አላህ ይጠብቅህ።
አሚን አሚን። አሰላሙ አለይኩም ወራህመቱላህ።
ወአለይኩም።
እሺ እንግዲህ በዚህ አይነት መልኩ መልሱን መልሰናል። ጀዛኩሙላህ ኸይር፣ አላህ ይባርካችሁ። ሌሎች ከዚህ ጋር የተያያዙ አህካሞች ነበሩ። ኢንሻአላህ ጊዜው በጣም ስለረዘመ ለነገ እናደርገዋለን። አላህ ካለ ለነገ የክለሳ ፕሮግራም አለን። በዚህ ሳምንት የተማርነውን በሙሉ እንከልሳለን፣ እናሳትፋችኋለን። እንደገና የምትደውሉበትንም የኢሞ ቁጥርም በዚያው እናስቀምጥላችኋለን። ኢንሻአላህ ተከታተሉን። ነገ ኢንሻአላህ ምሽት ላይ እንደ ዛሬ አንቆይም፣ በጊዜ ነው የምናደርገው። ኢንሻአላህ አላህ ካለ በጊዜ እናደርጋለን። ስንት ሰዓት ይሁን እስቲ በእናንተ እስቲ እንትን እንሂድና ሀሳብ እንሂድ። ስንት ሰዓት ይጀመር? ስንት ሰዓት ተጀምሮ ስንት ሰዓት እንዲያልቅ? አብዛኛው comment የሰጠውን እሰራበታለሁ አላህ ካለ ኢንሻአላህ። ስንት ሰዓት ይሁን? ነገ ያለፈውን ሳምንት የተማርነውን ለመከለስ ስለሆነ ስንት ሰዓት ላይ ይሁን? ስንት ሰዓት ቢጀመር ጥሩ ነው? ስንት ሰዓት ቢጀመር ጥሩ ነው? ሌላ ደርስም አለኝ ያው በኦሮምኛ፣ ነገር ግን ከሱ ጋርም እንዳይጋጭ እናደርጋለን ኢንሻአላህ። ስንት ሰዓት ይጀመር? ስንት ሰዓት ይጀመር? የላ ሀሳብ ስጡበት፣ ሀሳብ ስጡበት። ስንት ሰዓት ይጀመር?
9 ሰዓት ትላለች አሚና። ከ9 እስከ 10፣ ከ12 ሰዓት እንደዛሬው ማለት ነው። ወላሂ ምሽት ነው፣ ማታ ነው የምናገረው፣ ስለ ማታ ነው የምናገረው። እሺ 10 ሰዓት ሀያት ማሞ 11 ከ12 ምሽቱን ነው የምናገረው። እሺ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ በጣም ጥሩ። እሺ የምናብሰው የላይኛውን ክፍል ብቻ ነው። እንግዲህ የምናብሰው የላይኛውን ቅድም እኮ ብያለሁ ዜድ፣ የምናብሰው የላይኛውን ክፍል ብቻ ነው። የታችኛው አይታበስም። የሚታበሰው የላይኛው ክፍል ብቻ ነው። ከእግር ጣቶች ጀምረን እስከ ላይ ድረስ በውዱ ጊዜ የምናጥበውን ሁሉ ከላይ እናብሰዋለን። እሺ እንግዲህ አብዛኛውን አግኝቼዋለሁ። ኢንሻአላህ አላህ ካለ ኢንሻአላህ በጊዜ እንጀምራለን። 10 ሰዓት አካባቢ 10:30 10 ሰዓት አካባቢ ለመጀመር ሞከር። ለማንኛውም አስታውቃችኋለሁ፣ ማስታወቂያ ለቃለሁ ከመጀመሪያችን በፊት ኢንሻአላህ። አላህ ለዛ ይዛ ሰዎች ይበለን። ዱዓ አድርጉ። አላህ በኸይር ላይ ሰብስበን ለኸይር የተሰበሰበን ያድርገን። ዛሬ የጀመርነውንም እንጨርሳለን። እንደገና ደግሞ ባለፈው ሳምንት የተማርነውን ክለሳ ብቻ ነው። ባለፈው ሳምንት ሙሉ የተማርነውን እንከልሳለን። በዚሁ በፔጃችን ላይ እና በግሩፖች ውስጥ እንግዲህ የምትማሩ አውዲዮም አላችሁ። ኦዲዮን ደጋግማችሁ ስሙት። በግሩፖች ላይ የምትሳተፉ በእኛ ግሩፖች ውስጥ ያላችሁ፣ እንደገና ደግሞ ግሩፖች የሌላችሁ የምትገቡ ትገባላችሁ። ቦታ ያለ ከሆነ አድሚናቶች ይነግሯችኋል። የሌለ ከሆነ እዚሁ ላይ ቪዲዮቹን ደግሞ መስማት ነው። ነገር ግን በኦዲዮ ተዘጋጅ። ሁሉም ደርሶች ወደ ኦዲዮ ተቀይሮ በግሩፖች ላይ ተለቀዋል። የሁሉም ቀን ደርሶች። እናም ኢንሻአላህ አላህ ካለ ነገ እንከልሳችኋለን ሁሉንም። አላህ የዛ ሰዎች ይበለን። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ይጠብቃችሁ። አላህ በኸይር ውስጥ ያቆያችሁ። አላህ ስብሓነሁ ወተዓላ የዱንያውንም የአኺራውንም ኸይር ይግጠማችሁ። አላህ ስብሓነሁ ወተዓላ ከክፉ ይጠብቃችሁ። አላህ ስብሓነሁ ወተዓላ ደጉን ሀጃችሁን ኸይሩን ሀጃችሁን ሁሉ ያሳካላችሁ። አላህ ስብሓነሁ ወተዓላ የጀነተል ፊርዶስ ወራሽ ያደርጋችሁ። አላህ በዚህ በኸይር ላይ እንደሰበሰበን በጀነተል ፊርዶስ ውስጥ የምንሰበሰብ ያድርገን። አላህ ቤተሰባችንን በያሉበት ይጠብቅልን። ሀገራችንን ሰላም ያደርግልን። አላህ ስብሓነሁ ወተዓላ ሰላም ጤና ያደርግልን። ሀገራችንን የሰላም ኑሮ፣ የደስታ ኑሮ፣ የተትረፈረፈ ኑሮ የምንኖርበት ያድርግልን። አላህ ስብሓነሁ ወተዓላ በዓለም በሙሉ ሰላም ያድርግልን። አላህ ስብሓነሁ ወተዓላ መስጂዱል አቅሳን ይጠብቅልን። በሙስሊሞች እጅ እስከ ዘላለም የሚኖር ያደርገው። አላህ ስብሓነሁ ወተዓላ በሽተኞቻችንን ያድንልን፣ እስረኞቻችንን ይፍታልን። አላህ ስብሓነሁ ወተዓላ ያለፉት እናት አባቶቻችንን፣ ወንድም እህቶቻችንን፣ ዘመዶቻችንን፣ ወዳጆቻችንን አላህ ይታረቅልን። አላህ የጀነተል ፊርዶስ ያድርግልን። ቀብራቸውን የጀነት ጨፌ ያድርግልን። يا حي يا قيوم يا ذو الجلال والإكرام ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين وجزاكم الله خير والسلام عليكم ورحمة الله وبركاته. Share አድርጉ እንዳትረሱ፣ ለሌሎችም ይድረስ ኢንሻአላህ። ባረከላሁ ፊኩም። Share እያደረጋችሁ ኢንሻአላህ ይህ ኸይር በየቦታው ለሁሉም ወንድም እህቶቻችን ይድረሳቸው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።